እንዴት አላችሁ? ነጻነት ነኝ። ጉዟችን ተጀምሯል። ዛሬ ሰርገኞች ላደርጋችሁ ነው። ሰሞኑን የሚጋቡ ሰዎችን ሙሽሮችን እያየን ነውና ደስ እያለ ነው። ያንን vibe ለማምጣት የሚለፉት ልፋት ቀላል የሚባል አይደለምና በጥቂቱ እንቋደሳቸው እስቲ እኛም ደግሞ ደስታቸውን እንካፈል ብዬ አስቤያለሁ። አዲስ አበባ ላይ በጣም ብዙ ለፎቶ ምቹ የሆኑ ውብ ስፍራዎች አሉና እነሱ ቦታዎች ላይ የሄድን ሙሽሮች እንመለከታለን፣ ፎቶ እንነሳለን፣ ቬሎ ደግሞ እንመርጣለን። ስለዚህ አብራችሁን ሁኑ። አሁን ግን ቀጥታ ወደ ቬሎ ቤቶች እንሄድና እስቲ ያሉት አማራጮች አሁን ላይ ለፋሽን በጣም ቅርብ የሆኑ ቬሎቹ የትኞቹ ናቸው የሚለውን እንመለከታለን። አብራችሁን ሁኑ። መጀመሪያ የመጣ ነው ወደ ቬሎ ቤት ነው። ቤተልሔም ደግሞ በጣም ቆንጆ የሚባሉትን ቬሎች አዘጋጅታ ልታሳየን እየጠበቀችን ነው። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
በአመት ሶስቴም አራቴም አዳዲስ ቬሎችን እናመጣለን። ያው አሁን ግንቦት ነው፣ የሰርግ ወቅት ነው። ብዙ አዳዲስ ቬሎች ገብተዋል።
በጣም ቆንጆ የሚባለው የትኛው ነው?
ያው ሁሉም ቆንጆ ናቸው፣ ፋሽን ናቸው።
ነጋዴ አይደለሽ? እኔ ጥቂት አይነቶቹን ነው ማውቃቸው ከዚህ ውስጥ በእርግጠኝነት የተለያየ ስያሜና ዲዛይናቸውም የተለያየ ነው የሚሆነውና እስቲ ንገሪኝ ምን አይነት ቬሎች ናቸው ያሉት?
Okay፣ አሁን ይሄ እዚህ display ላይ የምታየው ሲንደሬላ ይባላል። አጠር ያለ ተጎታች አለው። ከቤት መውጫም ይለበሳል፣ ለስቱዲዮም ይሆናል። በጣም የሚያምር ቆንጆ ቬሎ ነው። ፍክት ያለ ነው። ነጭ ለሚፈልግ ሰው በጣም የሚያምር ቬሎ ነው። ሌላ ደግሞ እዚህ ጋርም እንደገና display ላይ ያለ እሱ ደግሞ ለእራት የሚሆንና በጣም shine የሚያደርግ ወደ golden፣ ከነጭ ይልቅ ወደ golden የሚወስደው ቬሎ ነው። ሌሎችም ያው እዚህ ጋር አሉ። ይሄ አሁን ሲንደሬላ ይባላል። በስፓጌቲ ነው። እጅ ሙሉ የማይፈልግ ሰው። እዚህ ጋር ደግሞ እጀ ሙሉ ሆኖ በ champagne color ነው፣ ነጭ አይደለም። እንደዚህ champagne color ነው የሚፈልግ፣ አነስ ያለ ተጎታች ያለው። ይሄም ለእራትም ይሆናል፣ በጣም shine ስለሚያደርግ ለምሳም ይሆናል፣ ለሁለቱም የሚሆን ነው። ሌላ ደግሞ እነዚህ እዚህ ጋር በጣም ረጅም ተጎታች ያላቸው አሉ። እንደዚህ ደግሞ ሲሆኑ ለሰርግ ቀን ስለሚከብዱ እነዚህ ለመስክና ለስቱዲዮ በጣም ተመራጭ ናቸው። ሌላ ደግሞ አሁን ላይ በጣም ፋሽን የሆኑት በ mermaid ሆነው ተነቃቃይ ናቸው። ተነቃቃይ ሲባል ያው መጀመሪያ ላይ mermaid style ይዝና በኋላ ላይ ደግሞ በሰውነት ቅርጽ ይወርድና በኋላ ላይ ደግሞ ድራብ ይኖራቸዋል። በሁለቱም style ይሆናል ማለት ነው።
ስለዚህ ሁለት ቬሎ አንዳንዴ መከራየት ላይ ይጠበቅብሽ ይችላል።
በሞዴሎች ደግሞ አሳይሻለሁ።
አንቺ የምታዘጋጃቸው ቬሎዎች እንዴት ነው ደረጃቸው? ዋጋቸው ተመጣጣኝ ነው ወይ የሚለውን ንገሪኝ።
ሁሉንም ያማከለ ነው። ከፍተኛውንም ዝቅተኛውንም luxury ነገር ወጣ ያለ ነገር የሚፈልጉትንም ሁሉንም ያማከለ ነው። ዋጋችንም fixed አይደለም። ያው መጥተው ሁለት ሶስት አሁን ለመስክ፣ ለስቱዲዮ፣ ለሰርግ ሲሉ እስከ አምስት ቬሎ ድረስ የመያዝ፣ አንድ ሰው አምስት ቬሎ ድረስ ይይዛል። ስለዚህ ዋጋችን እንደዛ ነው። ብዛት በያዙ ቁጥር discount እያደረግን ነው የምንሄደው።
ስለዚህ ሽንጣቸውን ገትረው ተመልካቾች ከተከራከሩ ይቀነስላቸዋል ማለት ነው።
ይቀነሳልም። እንደገና ያው እኛን መርጠውም ስለመጡ discount እናደርጋለን።
ሰርግን፣ ትዳርን እንደውም ብዙ ሰው ከቬሎ ጋር የሚያያይዘው ነው የሚመስለው እና በጣም ለብዙ ሰው ትርጉም ያለው ነገር ይመስለኛል። እና ሙሽሮችሽ ምንድን ነው ራሳቸውን የመጀመሪያቸው ሆኖ መጥተው ሲለኩ ምን አይነት ስሜት ነው የሚፈጥርባቸው? ለአንቺስ ደግሞ ስታያቸው ምንድን ነው ይሰማሽ?
ውይ በጣም ማለት ስሜታቸው ይጋባብሻል። በጣም በቃ ደስተኛ ሆኖ ነው መጀመሪያ ላይ ሲለብሱት በቃ በቃ ላገባ ነው ምናምን የዛኔ ነው በቃ ማመን የሚጀምሩት። Feel ያደርጉታል፣ እንትን ይላቸዋል እና በጣም ደስ የሚል ስሜት ነው ብዙዎቹ ላይ የማየው።
ዞር ዞር እያልን ስለ ሰርግ እያወጋን ለሰርጋችን ምን ያስፈልጋል እያለን እየጠየቅን ነው እና የመጀመሪያ ምርጫችን የነበረው ቬሎዎችን መመልከት ነው። ቀጠልና ደግሞ ፎቶ ደግሞ እንግዲህ አሁን ዘመኑ የደረሰበት ፎቶ የት ነው ያለው እያለን እየጠየቅን ነው እና ሙሽሪትን እንያዝና የተለያዩ ቬሎዎችን ደግሞ እየሞከረች ታሳያችኋለች፣ ፎቶ ትነሳለች። አብራችሁን ቆዩ።
ያምራል በጣም። እስኪ አየት አድርጊው ቪዲዮም ጋር። Wow, amazing! ታዲያስ እባክሽ እባክሽ። እስኪ ገባ በይላት እንጂ እዛ አበባ ሰጥቶ ዘመማ የለም። ያምራል። Wow፣ የሚገርም ነው። እስኪ ስታምሩ፣ እስኪ smile እባክሽ ሚዜዋ ፈገግ በይልን። እስኪ ሙሽሪት ታዲያስ ስታምሩ ያምራል። ፎከስ ስቱዲዮ ነው። ዘውዱ እባላለሁ።
ለተለያዩ event ኦች፣ ለሰርግ፣ ለልደት አሁን አሁን ፎቶ መነሳት ወደ ውጭ ወጣ እያሉ ስቱዲዮ ውስጥም ተለምዷል። መጀመሪያ ስቱዲዮን እንነሳና ሙሽራችንን እናስነሳና ከዛ ወደ መስክ እንሄዳለን። ጥያቄዎች ግን አሉ። የልብሶቹ አይነት፣ ስለ ሜካፑ መጨነቃችን አይቀርም ሙሽራ ሲባል እና ስቱዲዮ ውስጥ መሆኑና መስክ ላይ ያለው ልዩነቱ ምንድን ነው? የሙሽሪትን ውበት በደንብ ማውጣት የሚችለው የትኛው ነው ትላለህ?
ሁሉም የራሳቸው ውበት አላቸው። ስቱዲዮ ላይ ለየት የሚያደርገው ስቱዲዮ የምናነሳቸው ፎቶዎች በብዛት close up picture ኦች ስትወስጂ፣ detail ፎቶዎች፣ ሜካፕ ምናምን የምታገኘው ስቱዲዮ ላይ ነው። Outdoor ላይ view ላይ በብዛት ምሰሪው wide picture ኦች ይበዛሉ። ስቱዲዮ ላይ ደግሞ detail light ኡም ደግሞ ከመስኩ የተሻለ ያለው ስቱዲዮ ላይ ነው ያለው። እንደምታየው ነው። አሁን የተሰራ setup ነው የምሰጥሽ። ዝም ብዬ ካሜራውን በሰጥሽ ይህን አታመጪውም። ሰርተ ነው setup አለው የራሱ white balance አለ፣ color ይሰራል። እንደምታያት ነች። አሁን edit የተደረገ ነው የሚመስለው። እይሻት ካሜራ ላይ ይህን ውበት ኮምፒውተር ላይ ሲገባ ደግሞ ለየት ይላል ደግሞ። On የሚደረገው ካነገትሽ በኋላ ነው። ከዛ stable እጅሽ ትይዥዋለሽ። Frame ውስጥ እስኪ ፈልጊያት፣ እስኪ frame ውስጥ አለች እንዳስቻት። ሙሽሪት እባክሽ ካሜራማን ተቀይሮልሽ። Focus እነዚህ ካሜራዎች touch ናቸው እና በ touch ም መስራት ትችያለሽ። አዎ፣ አይ በቃ touch። አሁን እስኪ target አድርጊና እሷን ፈልጊያት እየጠፋችብሽ። እንዴ ካሜራማን ሲቀየር፣ ካሜራማን ሲቀየር፣ wow! እጅሽ ግን ያው shake አበዛ፣ የመንጋደድ ነገር አለ። ወገብ ይጠይቃል፣ እጅ ይጠይቃል። ካሜራ መያዝ ብቻ አይደለም። Thank you። 5 ደቂቃም 10 ደቂቃም 15 ደቂቃም ቪዲዮ ፎቶም እየተነሱ detail close picture አሪፍ አሪፍ ልክ picture የመሰሉ ቪዲዮዎችን እንሰራላቸዋለን። Post የሚያደርጉት እንደ memory እንቅስቃሴ ያለው ፎቶ እንደምታየው pose ነው፣ የሚቆም ነገር ነው እና ቪዲዮ ደግሞ እንቅስቃሴ ያለው እና እንደዚህ አይነት አጫጭር ቪዲዮዎች ይኖሯቸዋል። አብዛኞች ሙሽሮቻችን እንደዛ እንሰራቸዋለን። መስክም ስቱዲዮም ላይ ትንሽ ቀንጨብ ቀንጨብ አድርገን አሪፍ ቪዲዮ። በቀን 50ም 30ም 20ም 10ም ሙሽራ ልታይ ትችያለሽ።
እናንተ በቀን ስንት ትሰራላችሁ? አንድ ነው የምትይዙት?
አዎ፣ አንድ ሙሽራ።
ጊዜ ቢኖረው አይደል?
አይ በቃ ጊዜ የተሰጡት ፕሮግራም ተደርጎ አንድ ሙሽራ ነው የሚደረግ። 12 ሰዓት ላይ fog ይለቀቃል እዚህ ውስጥ።
እና fog ኡን ለማግኘት መሯሯጥ ነው በላይ
ሰልፍ ነው በቃ ሁሉ ጭስ ይሆናል። ደስ ይላል። የሚገርም picture ያለው። ከዛ ደግሞ ቦታ fountain ላይ fight ኡ fountain ላይ ነው።
ቀድመ ካለስ እንትን ያደርገዋል።
ቀድመሽ ቦታ ታስይዣለሽ።
ሌላ ሰው አለ።
ልጆችን እንልካለን የኛን ረዳቶች። መተሳሰብ ነው። አብዛኛው photographer ይተዋወቃል እርስ በርስ የምታየው ነው።
ትደጋገፋላችሁ።
አዎ ትደጋግፋለሽ። እቃ share እንደራረጋለን። ምንም በፍቅር ነው የምንሰራው። እኔ Fog ኡ አየሽ time ኡ ይሄ
እየተለቀቀ ይሄ ሁሉ ሰው እየተጋባ ነው።
የምታየው ቀን በቀን አዲስ ነገር ያስብል።
ያስብላል።
ቀን በቀን እንደዚህ ነው የምታየው። ከ2 ሳምንት ከምናምን በፊት የጨረሱም አሉ። እሱ ነው ይለያያል። እንደ ሰው አንዳንድ ሰው አሁን ውጭ ከሆነ ያው time ኡ save አድርጎ ስለሚመጣ 2 ቀን 3 ቀንም ሲቀረው ሊነሳ ይችላል።
በጣም refresh ታደርጋለህ ራሱ አይጨንቅ frustration ይኖረዋል መቼም ሰርግ አይደለም። እዚህ አካባቢ ላይ ስትሆን ግን refresh እያደረግ
አዎ enjoy ታደርጊያለሽ። ስቱዲዮ ውስጥ ካለው ስሜት ውጭ ላይ ያለው ስሜት ደስ ይላል። ብዙ ነገር አዎ ከአየሩም ለቀቅ ስለሚል ደስ የሚል ነገር አለው።
በጣም አየሩ ደስ ይላል። እጅግ በጣም ብዙ ብዙ ሙሽሮች ናቸው። የቀረ የለም። አዲስ አበባ ውስጥ ሙሽሮች እዚህ ነው መሰለኝ ፎቶ የሚነሱትና በጣም ብዙ በጣም የሚያማምሩ መምረጥ ሁላ ከበደን እኮ የቺኛዋ ሙሽራ ትሻለች። አይኗ ነው የሚሆንባቸው።
ያምራሉ በጣም። ያው ሰርግ ሙሽራ የቀኑ ያው ቀኑ አይደለ ተውበው ተሰርተው ነው የሚመጣው ፀጉራቸው። ወንዱ ራሱ አታይም እንዴት እንደሚያምርባቸው ሽቅርቅር ያ ለሰርግ ያልሆነ።
ሽቅርቅር ለአሁን ያልሆነ በፊት በፊት መስክ ፎቶ የሚባለው እኔ ልጅ እያለሁ ትላለህ እድሜ እንዳይታወቅብኝ እዚህ ሸራተን ያሉት ዘንባባዎች ጋር ነበረ ሰው ፎቶ የሚነሳው። እኔ ብዙ ሌላ ቦታ አላውቅም፣ ወይ ጊዮን ነው ምናምን። አሁን በጣም ብዙ አማራጭ አለ እየተባለ ነው። አሁን ራሱ ያለነው ወዳጅነት ነው። እንደው እንደ ካሜራ ባለሙያ የትኞቹ ቦታዎች በጣም ያማሩ ናቸው? አሁንስ ከበፊቱ ጋር ስታነጻጽረው ብዙ አማራጭ አላችሁ ወይ?
መስክ የመጀመሪያው ሲጀምር ሱሉልታ፣ አሸዋ ሜዳ፣ ላንጋኖ፣ ደብረ ዘይት ምናምን ነበር ረጅም ጊዜ የሚሰራው። ከዛ ያው እንደምታየው ደግሞ አጫር ያሉ ነገሮች ሲመጡ ደግሞ እዚህ ሸራተን ጋር መሮር ሂልተን ላይ ምናምን እናነሳ ነበር። አሁን እሱ ያው እንደምታየው ብዙ አማራጮች መጡ። ወዳጅነት አለ፣ ቤተ መንግስት አለ፣ ጉለሌ ፓርክ እንጦጦም እንሄዳለን እና የተሻለ ነገሮች አሉ እንደምታየው።
በካሜራ እይታና እኛ በአይናችን የምናየው ነገር በጣም ይለያያል ይባላል። ብዙ ጊዜ የምታነሱት ነገር ነውና ለካሜራችሁ ምቹ የሆኑት ቦታዎች የትኞቹ ናቸው?
አሁን ላይ ወዳጅነት number one ነው ማለት ብዙ option አለው። የማታ አለው፣ የቀን አለው። የ fog ኡ እንደምታየው ሰዓቱን ጠብቆ ይወጣል። አሁን ደግሞ ሌላ fog fountain fog አለ እዛ ደሴቷ ላይ አለ። ሶስተኛ step ደግሞ በኋላ ደግሞ fountain ይነሳል color ያለው በሙዚቃ እና ብዙ አማራጭ አለው። ማታም ታነሻለሽ። 2 ሰዓትም ፎቶ ብታነሽ አሪፍ ቀን ነው የሚመጣው።
የተለያዩ ሙሽሮች ላይ ፎቶ የማየው የከተማዋን ገጽታ የሚያሳዩ ቦታዎች ተመራጭ ይሆናሉ። አሁን በፊት ፒያሳ ላይ ይደረግ ነበረ። አሁን እንኳን ይሄ የፋይናንስ ሴክተሮች በብዛት የሚገኙበት የብሔራዊ መንገድ ላይ ራሱ ብዙዎችን እንመለከታለን። ፎቶ ሙሽሮች ሲነሱ ለልደታቸው ሲነሱበት እናያለን። እና ከወዳጅነት ውጪ ደግሞ የትኞቹ ቦታዎች በጣም ምቹ ናቸው ትላለህ?
ወቅቱ ያመጣቸው ነገሮች አይ ነው ተፈላጊ ናቸው። ሁለተኛ photographer ም እኛ አዲስ ነገር ላይ ትኩረት እናደርጋለን። መስቀል አደባባይ መሄድ እንችላለን። ልብሳቸውን አዎ በጣም ያምራል። መብራቱ ሲበራ ምናምን አለው እዛም አለ፣ እዛ መጠቀም ይችላሉ። የማታ scene። ሌላው እንደምታየው መንገዶች ላይ መብራቶች ያምራሉ። አሁን ላይ የምታያቸው መንገዶች የዚህ የሸራተኑን አሁን እየተጠቀምንበት ያለ ነው። እሱ የሚገርም ነው። እሱ አለ።
ተመልካቾች እኛ አፍነን አስቀርተነው ነው እንጂ ስራ ላይ ነው። አሁንም የተለያዩ ሙሽሮችን ያነሳልና ወደዛ መሄድ አለብን።
እውነት ነው።
ከመሄድ በፊት ግን ፎቶ መነሳት አለብን።
በለው ይጀመራ በሉ 5 ደቂቃ 5 ደቂቃ ሰጥሻለሁ።
5 ደቂቃ የቱ ጋር ልሁንልሽ?
ነይ እስኪ fog ኡ ቢገባ አሪፍ ነው። አዎ ትንሽ 45 ነገር ፎቶ ብዙ ጊዜ ያው እንደ ዘወር ስትይ አሪፍ ነው። አዎ ያምራል በጣም wow። ሞዴሎችን አስናቅሽብኝ። ታዲያስ ፎቶ ያው እንግዲህ ሰውነትን ማዘዝ ይፈልጋልና እዘዥው ያምራል። ትንሽ ወረድ ጸጉርሽም ይውጣ። Smile ከሌለ ፎቶ ውጤት የለውም። ታዲያስ ታዲያስ። አየሻቸው? የሚገርም ነው። በተለይ ይሄኛው picture እዩ እስኪ እንዴት እንደሚያምር።
Wow!
አየሻቸው? እዛ ፎቅ ጋር የተነሳሻቸው ራሱ የሚገርም ፎቶዎች ናቸው። እና እዚህ ጋር ሆነሽ ሙሉ አዲስ አበባ አሁን ይሄ የከተማውን ታገኘዋለሽ። ሜክሲኮን business area ያልናቸው ቅድም ባንኮቹን እዚህ ጋር ሆነሽ ራሱ ታገኛቸዋለሽ።
በስራ አጋጣሚ በጣም ብዙ አይነት ሙሽሮች እንደምታገኝ ያው ይገባኛል። አሁን እንኳን እያየው ነው። በጣም አስቸጋሪ ነው። ቀኑን ሙሉ ከሙሽራ ጋር ልብሱን መጎተቱ እነሱም ይደክማቸዋል። ከዛ ደግሞ remind ታደርጋለህ። ለምሳሌ እኔን እንኳን እያነሳኸኝ አንዳንዴ እረሳዋለሁ መሳቅ እንዳለብኝ፣ ድካሙ ምናምን ስለሚኖር ይረሱታል እነሱም ይመስለኛል። እና የተለየ ገጠመኝ ካለ ንገረና በዚህ አጋጣሚ።
አዎ፣ ብዙ ያው ሙሽራ ላይ ብዙ ገጠመኝ አለ። የማልነግርሽም አለ።
የሰው ሚስጥር እየጠበቅን
አዎ፣ ሚስጥር አለ። አዎ፣ ግን ያው ብዙ ጊዜ አሁን ድሮ ስናነሳ ጉንዳን ያስቸግረናል መስክ ላይ። እዚህ የለም፣ እሱ የታከመ ሳር ላይ ነው ትንሹ እና እንደምታየው ሳርም ስለማትረግጪ እሱ ነገር ደስ ይላል። በሱ ብዙ ገጠመኝ ነው ያለን፣ ብዙ ተሯሩጠናል።
ኧረ ተው፣ እንዴ ቬሎ አድርጎ እስቲ ለምሳሌ ጉንዳን ቢገባ እንዴት ነው የሚሆነው?
ብዙ።
ታስበዋል?
ጉንዳን ደግሞ ፈጣን ነው፣ ከመቼው እንደሚደርስ አታውቂውም እና ወዲያው ነው የሚቀይረው። አሁን ደብረ ዘይት ስንሄድ ሙሽራ ሸሚዝ ረስቶ ሊመጣ ይችላል። ላታገኝ ትችያለሽ። እሱ ጫማውን ረስቶ ሊመጣ፣ እዚህ ማንም ሰው pick ማድረግ ይችላል። እሱ ነው ዋናው ትልቁ ነገር። እሱ part አሪፍ ነው። ቅርብ መሆኑ ከብዙ ነገር አድኖናል። መስኮቹ ያ ነው ጥቅሙ።
በጣም አሪፍ፣ በጣም ቆንጆ ቆይታ ነበር የነበረኝ። ስለተገናኘን፣ ስራህን ስላሳየህን፣ የሰርጉን ድባብ እርግጠኛ ነኝ እኔ ጋር ብቻ ሳይሆን ተመልካቾችም ላይ መፍጠር ችለናል ብዬ አስባለሁ።
እንዴ አዎ።
እና ስላወራን አብረን ስለሰራን በጣም ነው የማመሰግነው።
Thank you.
ተመልካቾችም ወሩ በጠቅላላ ዘና እያላችሁ ሰርጋችሁን፣ ተጋቢዎችም ሰርጋችሁን የምታሳልፉበት፣ ተጋባዦችም እየሄዳችሁ የምትበሉ የምትጠጡበት፣ የምትዝናኑበት እንደሚሆን ተስፋ አለን። እናመሰግናለን።